ሰላም፣ እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? ሰላም ብለናል። የኢትዮጵያ ብሔራዊ ቡድን ዛሬ ከግብጽ ብሔራዊ ቡድናቸው ጋር ጨዋታ አድርጎ ነበረ። እንግዲህ ትንሽዬ ጊዜ አግኝቼ ጨዋታውን ለመመልከት እድሉ ነበረኝ። የኢትዮጵያ ብሔራዊ ቡድን አሁንም ቢሆን ውሃ ቢወቅጡት እምቦጭ ሆኗል ነገር እና እኔ መጀመሪያ ጨዋታው ሲጀምር አካባቢ ገና ከጨዋታው መጀመር በፊት ያው ሁላችንም ግምት የምንሰጠው ግምት አለ። የኢትዮጵያ ብሔራዊ ቡድን ያለበት ደረጃ ይታወቃል። የግብጽ ብሔራዊ ቡድን ደግሞ ያለበት ደረጃ ይታወቃል። ተጫዋቾቹ ምን ያህል professional እንደሆኑ፣ በየትኛው ሊግ እንደሚጫወቱ የየሀገራቱ ተጫዋቾች ይታወቃል። እና ምክንያቱም የነሱ የተጫዋቾች ስብስብ አቅም ውጤት ነው ቀድሞ ግምት እንድንሰጥ የሚያደርገን። ያም ሆኖ ግን የኢትዮጵያ ብሔራዊ ቡድን አሰልጣኙ መሳይ ተፈሪ መጀመሪያ መግለጫ ሲሰጡ አሁን የተለየ የኢትዮጵያ ብሔራዊ ቡድን ጠብቁ ብለው ስለነበረ እውነት ለመናገር ትንሽ ተስፋ አድርጌ ነበር። ቢያንስ እንኳን እንደው አለ አይደለ ተከላክለው ጨዋታውን ነጥብ እንኳን ይዘው ባይወጡ፣ I mean አሸንፈው እንኳን ባይወጡ ነጥብ ተጋርተው ሊወጡ የሚችሉበት እድል ካለ ብዬ ነበር። እና በጨዋታው መጀመሪያም ላይ ስንመለከተው እንደነበረ በጣም ኮንክሪት የሆነ ተከላካይ ምናምን ያለ ይመስል ነበረ። በእርግጥ dominate ተደርገዋል። ገዛ ግብ ክልላቸው ውስጥ ብዙ ደቂቃዎችን ሲጫወቱ ነበረ። 90 ደቂቃ ተከላክሎ ነጥብ ይዞ የወጣ የሚያሸንፍ የወጣ ቡድን እኔ ብዙ አላውቅም። ስለዚህ በዛ መንገድ ተከላክለው ውጤት ያለው ነገር ይዘው ይወጣሉ የሚል ግምት ባይኖረኝም ግን ደግሞ እንደዛ እየተከላከሉ በሚገኝ የተወሰነ ክፍተት counter attack ጎል score ካረጉ፣ ያንን ቢያንስ አንድ ጎል ቀድሞ አስቆጥረው ከዛ እሱን ማስጠበቅ ከቻሉ ነጥብ የመጋራት እድላቸው ቢያንስ ሰፊ ነው የሚል እምነት ነበረኝ። እና ከሜዳቸው ውጭ የግብጽ ብሔራዊ ቡድን ቀላል እንዳልሆነ ይታወቃል። ነጥብ ተጋርተው ቢወጡ እንዳሸነፉ ቁጥር ነበረ። አሁን እንግዲህ ይሄ ኳስ ኳስ ብቻ አይደለም፣ ከኳስም በላይ ግምት የሚሰጠው ነው። ፖለቲካዊ ጉዳዩ አለ፣ ምኑ አለ ምናምን። እና እንደ ሀገር ደግሞ እኛ እንደ ኢትዮጵያዊ ብሔራዊ ቡድናችን እንዲያሸንፍ ብዙ ጥረት ነበረ፣ ቋጥረን ነበረ ማለት ነው። አልተሳካም መጨረሻ ጊዜ። ለማንኛውም ግን የግብጽ ብሔራዊ ቡድን እንደተጠበቀው በመሐመድ ሳላህ እና በኦማር ማርሙሽ 41ኛው እና 45ኛው ደቂቃ ሆኖ በተጨማሪ 2 ደቂቃ በተገኘ ፍጹም ቅጣት በፔናልቲ ነው ሁለቱንም አስቆጥረው አሸንፈው ነው የወጡ። እንግዲህ ለግብጽ ብሔራዊ ቡድን እንኳን ደስ አላችሁ ከማለት ውጭ ሌላ ምንም አማራጭ የለም። ይሄ የእግር ኳስ ቋንቋ ነው። ምንም እንኳን ሌላ ተፎካካሪነት ስሜቱ የጦርነት የሚመስል አይነት ፉክክሩ ቢኖርም at the end of the day ይሄ ስፖርት ነው። አሸናፊውን እንኳን ደስ አለህ ብሎ ከመውጣት ውጭ ሌላ ምንም የሚባል ነገር አይኖርም። የኢትዮጵያ ብሔራዊ ቡድን ግን ማለት እኔ ለስፖርት በቅርበት ስፖርትን በቅርበት ሲከታተል እንደነበረ ሰው በቃ ማለት እድሜ ዘመኑን የማይሻሻል ቡድን እኔ በጣም ያሳዝነኛል። አትሌቲክሳችን በብዙ ችግር ውስጥ ሆኖ ሁሌ ውጤት አለ። እንዲያውም ሲቀንስ ሰው ይላል። እግር ኳሱ ግን ለመደው። አሁን ሰው ራሱ በቃ complain ማድረግ ያቆመ ይመስለኛል። እና የመጀመሪያው ችግራችን አንደኛ አሁን አሁን ራሱ በፕሪሚየር ሊግ ያሉ ክለቦች በሙሉ በትክክል assess ተደርገው ተጫዋቾች በትክክል ተመርጠዋል ብዬ እኔ አላምንም። ማለት የአመራረጥ ችግር እንዳለ ነው። አጠቃላይ የእግር ኳስ ደረጃችን ዝቅ ያለ መሆኑ እንደተጠበቀ ሆኖ ግን በአመራረጥ በኩል ራሱ አሁንም ችግር እንዳለ ነው የሚገባኝ እንጂ የተሻሉ ተጫዋቾች ያሉ ይመስለኛል። ሌላውና መሰረታዊ ችግራችን አሁንም ቢሆን ያ በየክለቦቹ B C ቡድን ላይ ታች grassroot ላይ መስራት አለመቻል፣ በ national team ይሄ የታዳጊዎች under 15፣ under 17 እንደዚህ የሚባሉ team ኦች ላይ ትኩረት ሰጥቶ አለመስራት፣ ላይ ዝም ብለው ላይ ያሉትን ብቻ ዝም ብለው ገንዘብ ፈንድ ከዚህም ከዛም ከመንግስት ካዝናም ከውጭም ከፊፋም ከምን እያሉ ያለችዋን ሳንቲም እዛች ላይ ፈሰስ እያደረጉ ለውድድር ብቻ፣ ለሜዳ ኪራይ፣ ያው ሜዳ እንደሌለ ይታወቃል። ለዛ ብቻ focus አድርጎ የመስራት ነገር አሁንም እዛው ውሃ ቅዳ ውሃ መልስ እንዲሆን እግር ኳሳችን ያስገድደን ይመስለኛል። ለማንኛውም እንግዲህ በዓለም ዋንጫ ማጣሪያ በአፍሪካ ምድብ አሁን ግብጽ ኢትዮጵያን ያሸነፈችዋ ግብጽ አሁንም እየመራች ነው ምድቡን። ኢትዮጵያ አምስተኛ ደረጃ ላይ ነው ያለችው። እንግዲህ ከእንትን ምንድነው ጅቡቲን በልጣ ነው ደረጃ ሰንጠረዥ የሚያሳየው። የኢትዮጵያ ብሔራዊ ቡድን ቢያንስ የቀጣይ ውድድሮችን ትኩረት አድርጎ መስራት፣ ብዙ ነገር መዘጋጀት ያለበት ይመስለኛል። ፌዴሬሽኑም በቃ እንደ ትልቅ እንትን ዝም ብሎ ለምሳሌ first half ላይ 2-0 የተመራ ኢትዮጵያ 0 ግብጽ 1 እያለ ይፖስታል። ይሄ ቢያንስ fact ነው። Of course መቀየር አይቻልም፣ ግን ይሄን ሚዲያዎች ቢሰሩት ጥሩ ነው። ውጤት ላይ መቀየር ላይ በዚህ ቁጭት ሊሰማቸው ይገባል የኢትዮጵያ ብሔራዊ ቡድን ባለቤቶች ማለት የብሔራዊ ቡድኑ ባለቤት ፌዴሬሽኑ በበላይነት የሚቆጣጠረው፣ በጀት መድቦ follow up የሚያደርገው፣ የሚከታተለው፣ አሰልጣኝ የሚቀጥረው፣ ውጤት ሲጠፋ የሙያተኞች ለውጥ የሚያደርገው፣ ሁሉን አይነት እርምጃ የሚወስደው፣ በብሔራዊ ቡድኑ ላይ ከፍተኛ ኃላፊነት ያለበት የኢትዮጵያ እግር ኳስ ፌዴሬሽን ነው እና እዚህ ላይ በደንብ መስራት አለባቸው። ቁጭት ሊያድርባቸው ይገባል ብዬ እላለሁኝ። ያው እንግዲህ ወጣ ገባ እያልኩ መምጣቴ አይቀርም። ይሄ የመጀመሪያው ነገር ሙያው ልክፍት ነው። ሁለተኛው ነገር ደግሞ ስፖርት ያው ስፖርት ነው፣ አይለቀንም፣ ስሜቱ መምጣታችን አይቀርም። ለማንኛውም የኢትዮጵያ ብሔራዊ ቡድን በአጠቃላይ የኢትዮጵያን ማሊያ ለብሳችሁ ጨዋታ እስካደረጋችሁ ድረስ፣ ያው አገር እስከወከላችሁ ድረስ ክብር አለን። ግን ቁጭቱ፣ ይሄ እልሁ፣ ወኔው፣ ምኑ ግን ይቀራል። አሁን ያው በተለያየ መንገድ የአገር ፍቅር ስሜቱ ወጥ የሆነ እንዳልሆነ ይታወቃል። ግን ደግሞ በጣም በቃ ለለበሳችሁት ማሊያ፣ ደረታችሁ ላይ ላረጋችሁት ባንዲራ በጣም ብዙ ዋጋ መክፈል ያለባችሁ ይመስለኛል። ወኔ በሚፈልገው ልክ አይደለም። አሁን የአቅማችሁ ውስንነት ብቻም አይደለም። ስፖርት ሳይኮሎጂ ነው። ስፖርት ስነ ልቦና ነው። ቀድማችሁ ተሸንፋችሁ ስለምትገቡ ነው በዚህ ልክ ተሸንፋችሁ የምትወጡ። በዚህ አጋጣሚ ግን በረኛችን ሳላደንቀው አላልፍም። በጣም ጎል የመሆን እድል ያላቸውን ሙከራዎች ሲያድን ነበረ። በጣም ጎበዝ ልጅ ነው። ተስፋ ያለው ልጅ ነው። በዚህ አጠቃላይ በቡድኑ ድክመት ተሸፍኖ ልጁም እንዳይጠፋ personally በግል ልጁ ማበረታታት ያስፈልጋል። እንደውም ከዚህ በፊት በስፋት ሲነሳ የነበረው የበረኛ ችግር ነው። በረኛ ኢትዮጵያ በረኛ የላትም። የፕሪሚየር ሊግ ክለቦችም ከውጭ ነው በረኞችን አምጥተው የሚያጫውቱት እና ከፕሪሚየር ሊጉ ነው የሚገኘው የብሔራዊ ቡድን ተጫዋች ከየት ሊመጣ ይችላል? ምክንያቱም ክለቦቻችን ከውጭ ነው በረኛ የሚያስመጡት፣ ሀገር ውስጥ በረኛ ስለሌለ ወይም ደግሞ ብቃት ያለው በረኛ ስላጡ ይባል ነበር እና እንደዚህ አይነት የሀገር ውስጥ የኢትዮጵያ ዜጋ ሆኖ እንደዚህ አይነት በረኛ በማየታችን ደስ ይለናል። እንዳውም በቀልድ ሰበብ ቀልድ አስመስለው አንዳንዶቹ ከኦናና በጣም በብዙ ውጭ የተሻለ በረኛ አለን አሳየን ለዓለም ነው እንደዚህ እያሉት እንትን ሲሉ ነበር። እውነት ነው። በጣም አሪፍ የሚገርም የማይታመን ኳስ ነው ሲያድን የነበረው እና በዚህ አጋጣሚ በርታ ማለት እፈልጋለሁ። እሱን ይመቻችሁ። እንዲህ ብቅ እላለሁ አልፎ አልፎ።